አስገራሚው በጋና ስለተከናወነው የሰርግ ስነ ስርዓት ዛይረን ሌዲ ኤልሲ ትፈትሽልናለች።
አመሰግናለሁ መሴ። የጋና ሁለቱ ሙሽሮች የጋብቻቸው ቀን ተቆርጦ እንግዶችም ተጠርተው አዳራሽ ውስጥ ናቸው የጋብቻ ስነ ስርዓቱ ሲከናወን ማለት ነው። የሃይማኖት አባት እንግዲህ በቪዲዮ ላይ እንደሚታየው የሃይማኖት አባት ፊት ለፊታቸው ቁጭ ብለዋል። ሁለቱ ሙሽሮች ደግሞ ግራና ቀኝ ቆመው ይታያሉ። ሙሽራዋ ነጭ ቬሎ አድርጋለች፣ እስከ አይነ እርግቡ ድረስ ማለት ነው፣ ተሸፍናለች። ነጭ ጓንትም አድርጋለች። ባልየውም ደግሞ በሱፍ ልብስ የጋብቻ ስነ ስርዓታቸውን ለማከናወን እንግዲህ ቀለበቱ ተባርኮ ለማድረግ ዝግጅት ላይ እያሉ ሙሽሮቹ እንግዲህ ያው ለተመልካቹ ጀርባቸውን ሰጥተዋል ማለት ነው። ቄሱ ከፊታቸው ስላሉ በበር ደግሞ ሌላ ነጭ እንደዚሁ የሙሽራ ልብስ የለበሰች ሴት ትገባለች እና የአዳራሹ ሰው ጉምጉምታ ያሰማል። በጣም የሚገርመው ተመሳሳይ የሆነ ነጭ ጓንት አድርጋለች። አለባበሷም ከዚህኛዋ ጋር አንድ አይነት ነው። ብዙ ሰው ግር ይለውና መልጎምጎም ይጀምራል። ወዲያው ሚዜዎቹ ያዩዋትና እሷን ለማስወጣት ይሞክራሉ።
የምትመጣዋን?
አዎ። እየተጋፋች ግን መታ ቀጥታ የቄሱ ይዘውት የነበረውን ማይክራፎን ትቀማለች፣ ትቀበላቸዋለች ማለት ነው። ትቀበልና ይሄ ሰውዬ የኔም ጓደኛ ነበረ፣ sorry መሰለኝ፣ የኔም ጓደኛ ነበረ እና አሁን እኔን ትቶ ነው አሁን እሷን እያገባ ያለው። እኔ ነበርኩኝ እሱን ማግባት የነበረብኝ እና በጣም ሴት አውል ነው እንግዲህ ትርጉሙ ማለት ነው። እንትን ያለችው በዛ መልኩ ነው።
በጣም መጣል ነው። እሺ።
እና እኔን ነበረ ማግባት የነበረበት እና በዚህ መልኩ እኔን ትቶ ነው ለጋብቻ ለሰርጉ ሲል ወደ እሷ የመጣው ብላ እንግዲህ አዳራሹ ላይ ግርግር ፈጥራለች። እየገፈታተሩ ለማስወጣት ሲሞክሩ ሲታገሉም ቪዲዮ ላይ ይታያል። መጨረሻው ያው እሷን አስወጥተዋታል። እችኛዋ ሙሽራም ተገርማ ስታያት ነው የሚታየው እየዞረች። እንግዲህ በጣም ከባድ ነው የመጨረሻው moment ማለት ነው። አዎ አደርጋለሁ በምንድን ነው በድካሙ በጥንካሬው ተብለ ቃል በህመሙ እዛ ሰዓት ላይ ነው የመጣችውና ሀሳቧን ትቀይር አትቀይር የሚለው ላይ ዜናው መጨረሻ ላይ ያለው የለም። ግን ተገርማ እሷ ዞራ ስታይ ይታያል። ሙሽሮቹ በተለይ ማነው ሚዜዎቹ የወንዱ ገፋፍተው ሲያስወጧት ይታያል። እና አንድ አይነት ልብስ ለብሳ እያለቀሰች ነው የምትናገረው በኃይል ማለት ነው። ሰው ሁሉ በቃ ጉም ጉም እያለ እርስ በርስ እየተያየም ሲያወራ በሞባይል የተቀረጸ ምስል እንግዲህ አስገራሚው የጋና ሰርግ ተብሎ ታይቷል ማለት
እዚህ አሁን እኮ የሚገርመው ሊበላ፣ ምክንያቱም አሁን እንዳልሽው ከቡራኬው በኋላ ቀለበቱ ተባርኮ እንዳልሽው ሴቷም ለወንዱ ወንዱም ለሴቷ ካጠለቁ በኋላ ወደ ምግብ ስነ ስርዓት ነው የሚኬደው። ሊበሉ የተዘጋጁ ሰዎች ሳህናቸው እንደተቀሙ ነው የሚቆጥሩት። እቺ ሴት መታ ማይኩን ግን እኚህ የሃይማኖት አባትም ማይኩን ላይሰጧት ይችሉ ነበር። ነገሩን መስማት ፈልገዋል ማለት ነው። ለቀቁላት እንጂ በኃይል መቼም መንጭቃ
አንድ አይነት መልበሷ ራሱና ሁኔታው ላይ ራሱ በዛ ሰዓት ላይ መምጣቷ ራሱ ለተመልካቹም በጣም አስደንጋጭ ነው እኮ። ቪዲዮ ላይ ሲታይ አንድ አይነት ናቸው ሁለቱም የለበሱት ማለት ነው።
ማስታወቂያ አላት። ከሚዜዎቹ ወይም ከአዲሷ ሙሽራ ሊያገባት ካሰበው የቀድሞ ጓደኛዋ ቢሆን ነው መቼም በድፍረት መታ እኔ ሊያገባኝ ነበረ። ግን አንድ ነገርም አለ እኮ፣ ፍቅሩ ነበራት ማለት ነው እስከ መጨረሻው። ባትወደው ኖሮ ተገላገልኩ ይህንን ሁለት ግራ እግር ሸፋፋ
ለማስጠቆር ነው የመጣችው ግን መሰለኝ። እኔንም ስለተውከኝ ይወቁን ለማንነትህን አይነት ይመስለኛል አይደለም። በጣም ፍቅር ካላት ወይ አዝና መቀመጥ ወይ መታም ደግሞ በሌላ ልብስ መረበሽ አለባት እንጂ መበሳጨት ወይ መታ እየጠጣች ምናምን ጠጅ ምናምን ካለ እንጂ አሁን እዚህ መታ እኮ ቬሎዋን ራሱን አድርጋ እንዲህ አይነት ሰው ነው እኔንም እንዲህ ያደረገ ነው እኔን ነበር ማግባት ያለብኝ ብላ እኮ እሷ ሜካፕ አላት፣ ጸጉሯን በደንብ ተሰርታ እኮ ነው መሰለኝ ትክክለኛ የሙሽራ አቋም ነው ይዛ የመጣችውና ምን ያህል በሁኔታው እንደተነካች ነው እንዲህ አይነት ሰው ነው ብላ እንግዲህ እሱን ለማሳጣትና ሚስቱም ወይ ሀሳቧን ከቀየረች እዛው ለመቀጠል።
ግን ደፋር ናት። አንዳንድ ጊዜ እንዲህ አይነት ሁኔታ ሲያጋጥማቸው ሴቶችም ሆኑ ወንዶች መደበቅን ነው። ወንዶች በተለይ ወደ መጠጥ ዓለም ነው የሚሄዱት። አልፈልግም በቃ እኔ ወደ ውጪ ይዞኝ የሚሄድ ባል አለኝ፣ ካንተ ጋር ያለኝ ጊዜ ምናምን ሲባሉ ወደ መጠጥ ነው የሚሄዱት። መደበቅ የሚፈልጉት።